ይችን ቪዲዮ ለዙዙ ሪያል ባንቺ ፍቅር። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ሰላም፣ እንዴት ናችሁ? ሰላም ብያለሁ። የአንዋር ቤተሰቦች እንዴት ናችሁ? ሰላም ብያለሁ። ሁላችሁን ሙስሊም ክርስቲያን፣ ሁላችሁም በያላችሁበት ቦታ ሰላማችሁ ብዝት ይበልልኝ ማለት ነው። ለቤቴ አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ እንድታበረታቱኝ የምታበረታቱኝንም ከልብ ነው አመሰግነው፣ ከልብ አመሰግናለሁ። እያበረታታችሁ ነው። እውነት ለመናገር ሽኩረን ማለት ፈልጋለሁ። ዛሬ በወሳኝ ቪዲዮ ነው የመጣሁላችሁ። ይህ ቪዲዮ ብዙ ጊዜ አወጣሁ አወረርኩኝ፣ ነገራቶቹን አብላላኋቸውና ምክንያቱም የሰው ልጅ ሲናገር የሀገሬ ሰው ነገርን እህልን አላምጦ ነገርን አዳምጦ ይባላል እና ሰው ከመወሰኑ በፊት ነገራቶቹ መብላላት አለባቸው እና እስኪ ይሄንን ነገር ለእናንተም share ላደርጋችሁ፣ ብዙ ሰው ይስማው፣ እንዲሰማውም ስለፈለግኩ ነው። ሀሳባችሁንም ማወቅ እፈልጋለሁ። ኢንሻአላህ እሷም ዘንድ ይደርሳል ብዬ ተስፋ አረጋለሁ። እንዲደርስላትም እባካችሁ ምናልባት እንትን የምትሉ ሰዎች share አድርጉላትና ትስማው ማለት ነው። ነገሩ ምንድነው? ያው አንዳንድ ያው ዝም ብዬ አለፍ አለፍ እያልኩኝ ሀሳቡን ተናግሬያለሁ። ብዙም እንትን ባለ ያም አንዳንድ ሰዎች አንዳንድ ወልካፋ ሰዎች ነገራቶችን ያዙረው በሌላ መንገድ ይረዱታል። አይታችኋል። ዙዙ ሰሞኑን እኔም ጋር እንትን ብያት ነበረ። ቪዲዮን አይታችኋል ይመስለኛል። እውነት ለመናገር በጣም ነው ያሳዘነችኝ። ማለት ሴት ናት። ሴት ልጅ ስታለቅስ፣ ሴት ልጅ ሲገፋ፣ ሴት ልጅ ተጎኗ ሰው ስታጣ፣ ሴት ልጅ አይዞሽ የሚላት ከሌላት ሴት ናት። በሴትነቷ ላይ ብቸኝነት ከተሰማት አንዳንዴ በጣም ከባድ ነው፣ ከባድ ነው በሴት ልጅ ያውም በአሁን ሰዓት ማለት ነው፣ በአሁን ሰዓት። እና ይህንን ቪዲዮ እስከ መጨረሻው አዳምጣችሁ መልካም ሀሳብ እፈልጋለሁ። ሀሳባችሁን አያለሁ፣ መልካም የሚሆን መጥፎ እንግዲህ እከታተላለሁ comment ማለት ነው። እና እስከ መጨረሻው አዳምጡት። እና ሴት ናት አልቅሳ እንዳያ ከፍቷት ብቸኛ ሆና ከቤተሰብ ጋርም ተጣልታ በሃይማኖት ጉዳይ ይመስለኛል፣ እውነተኛ እንትኑን አላቅም ግን እና ከፍቷት ተሰምቷት አይታችኋል ሰሞኑን። እና እኔ ምን አሰብኩኝ፣ ለምንድን እኔ ላገባት ነው ብዬ ወሰንኩ። ለምን እኔ መከታ አልሆናትም? ባል እንግዲህ ለሴት ልጅ መከታ ነው። ለምን መከታ አልሆናትም? ለምን ጋሻ አልሆናትም? ለምን ይሄን የብቸኝነቷ ለምን አልሞላላትም? ለምን ጎዶሎነቱ ለምን እኔ አልሞላውም ብዬ ወሰንኩ ማለት ነው። እና የወሰንኩበት ምክንያት እንዳያችሁት ነው። ሴት ልጅ ብቻዋን ከሆነች ብዙ ችግር ነው የሚደርስባት። ያለቀሰችበትም ብቻዋን ስለሆነች ነው፣ እንደኔ ማለት ነው። እና ብቻዋን ስለሆነች ይቺ ሰው ሰው ያስፈልጋታል። ሰው ሲያስፈልጋት እኔ ደግሞ ምናልባት ከዚህ ሁላ ሰው ዛሬ ሰዓት ሀገራችን ላይ እያያችሁት ነው። ሰው ይፈራል በጣም፣ ምክንያቱም ማግባት ይፈልግና ነገራቶቹን ይፈራል። እና እኔ ደግሞ ያንን ነገር ለምን እኔ በግልጽ ለምን አልናገርም? ምንድነው ችግሩ? እኔ ባገባት ምንድነው ችግር አለ? ችግር የለውም። እሷ ሙስሊም ነች፣ እኔ ሙስሊም ነኝ። እና እሷ ደግሞ ከሙስሊም ከክርስትና ወደ እስልምና የመጣች እህታችን ነች። እና ብዙን ጊዜ ለዛ ይመስለኛል ብቻዋን ነገራቶችን የምትጋፈጠው። እንግዲህ እንዳያችኋት መታ ደሴ ተቀምጣለች መስሎኛል። ሀይቃ ሰዓብ ነው ለሴት ልጅ ብቻ መቀመጥ። አይታችኋል። ደሴ እንትን ያለችውን እና የፈረሸችውን ቤት እንኳን የሚገዛት እያሉ እያስማሙ እንደነበር አይታችኋል። እና ለምንድን ነው እኔ እንትን የማትለው? ተጎኗ ለምንድን ነው የማልሆነው? ምን ችግር አለው? እኔ ይሄ ተደዋውዬ አፍቅሬሻለሁ፣ አንቺን ካየሁ ጀምሮ እንቅልፍ አልበላኝም። ይሄ የጅል ንግግር ስለሆነ ከኔ ቃል እንደዚህ አይነት ቃል አይወጣም። አብጄልሻለሁ፣ ሰክሬልሻለሁ፣ ልሞት ነው፣ ባክሽ ባክሽ፣ ፎቶሽን እያየሁ እንቅልፍ አጥቻለሁ አልልም። ምክንያቱም የማስመሰል በኢስላም እንደዚህ አይነት ውሸት፣ እንደዚህ አይነት የማስመሰል የዝም ብሎ ድራማ አለ አይደለ? ልብ ወለድ እንትን አልናገርም እኔ። ምናልባት እንግዲህ በአይን እንትን ምናልባት ለወዳት እችላለሁ እንጂ ከዛ ያለፈ ነገር እንደዚህ ስሜቴ እንደዚህ ነው ስሜቴ ተቀይሮ ትንፋሼ ሊቆረጥ ነው አልልም እኔ ማለት ነው። ስለዚህ እኔ የምፈልገው ለአላህ እስከሆነ ድረስ ለምሳሌ በኢስላም ሰው ከተጋባ በኋላ ነው ፍቅር የሚመጣው እንጂ ይሄ ዝም ብሎ በውሸት እንቅልፍ አጣሁ፣ ሰከርኩልሽ፣ እንቅልፍ የነሳሽኝ እንደዛ የሚባል ነገር እኔ ጋር የጅል ዜማ አላዜምም ማለት ነው። እንድታውቁ የምፈልገው ነገር እና ለምንድን ነው እኔ የማላገባት? እሷ ልቧን ከፍታ እስካስገባች ድረስ ምንድን ነው ችግሩ? ብቸኛ ነች። ለምን ከብቸኝነት አላውጣትም? እኔ ከጎኗ ሰው የላትም። ለምን እኔ ከጎኗ አልሆንም? ሰው የላትም። ለምን እኔ ከጎኗ እኔ እያለሁ ለምን እኔን ሰው አታረገኝም? ከጎኗ የሚሆን ሰው ብዬ ልጠይቃት ፈለግኩ ማለት ነው። እና ይሄንን ቪዲዮ ለእሷ እንድታደርሱልኝ እፈልጋለሁኝ። ሀሳቧን ስልኳን አላጣውም። ያው ስልኳን እንዳግን በስልክ ደውዬ እንደንትን ማለት አልፈለግኩም እኔ፣ ምክንያቱም አንዳንዴ ነገራቶችን ሰው የሆነ ሰው እንትን አለ አይደለ የሆነ ስራ ፈት ሊመስላት ይችላል፣ እሷም ላታምን ትችላለች፣ እንትን ልትል ትችላለች በማለት ስልኳን ደውዬ እንደዚህ እንደዚህ ነው ማለት አልፈለግኩም። ምክንያቱም ይሄንን ሰው ብዙ ሰው እንትን ይበለውና ከዛ በኋላ እኔ ደግሞ ይሄንን እንትን ደርሼ የእሷን ምላሽ እሰማለሁ ማለት ነው። አይ እንትን ካለች መብቷ ነው። አይ እንደዚህ ነው ካለች እሷ የምትለውን ነገር ሀሳብ ሰምተን እስኪ የእናንተም ሀሳብ ተሰምቶ የምንለው እንላለን ማለት ነው። እኔ ያለሁት ስደት ነው፣ ሳውዲ ነኝ ያለሁት እና ለምንድን ነው ከጎኗ ብታስጠጋኝ እኔ ከጎኗ መሆን እፈልጋለሁ። ያን ያፈሰችውን እንባ ሴት ልጅ ስታለቅስ እውነት ለመናገር በጣም ነው የሚያሳዝነኝ። እኔ ሴት ልጅ ስታለቅስ አልወድም ወላሂ ማለት ነው። እንኳን ሴት ልጅ ማንም ሰው ሲያለቅስብኝ እንባ በጣም ነው የምፈራው እውነት ለመናገር ማለት ነው። እና ለምን ከጎኗ አልሆንም እኔ? መቼም እሷ ጥቅም አይተህ ነው እንደዚህ የምትለው እንዳትለው፣ አልሐምዱሊላህ እየሰራሁ ነው፣ ስራ ያለኝ ሰው ነኝ። ተሷ ምንም ነገር የምፈልግ ሰው አይደለሁም ማለት ነው። እና ብዙ ሰዎች የተለያየ ሀሳብ ዝም ብላችሁ እንትን ከማለት አንዳንድ በማይመለከታችሁ ገብታችሁ የምታዳክሩትም ሰዎች ጥሩ አይደለም። እውነት ለመናገር ዝም ብላችሁ እናንተ የሆነ ነገር ከእናንተ እንትን መጥቶ ምንም ጥቅሙ ስለማይሰጥ ነገር እናንተ የሰው እንትን አትበሉ ማለት ነው። እና እኔ እሷ እንትን በምትለው መንገድ የተለያየ ወንድ ጋር እንትን ከማለት እሷም ጥሩ አይመስለኝም። እኔ ለሴት ልጅ አግብታ ባሏ ጋር እንትን ብትል ኸይር ነው ወላሂ። ብትሰራ ልክ እንደነ ሰዓዳና እንዳወል ደስ የሚል እንትን ትላለች። ብቻዋን ከሆነች ግን ማንም ሰው እንትን እያለ በቃ እንትን ከምትል ለእሷም አንደኛ ብትሰተር ሴት ናት ማግባቱ አይቀርም። ሰተር ማለቱ ኸይር ነገር ነው። ብቻዋን እንትን ከማለት 30 ሰው እየመጣ እንትን ከሚላት እንደኔ ይመስለኛል ከምትደፈርም አንዳንዴ እንትን ባላችሁ ቁጥር አንድ ቀን የሆነ ሰው ለምሳሌ እሱ ጋር እንትን ባላችሁ ቁጥር አንድ ሰው ያ ሰው እንትን ሲልሽ ለምሳሌ አይታችኋል። ያ እንትና ማን ነበር ስሙ? ባለፈው በቃ ስሜት ተቀይሮ አፍቅሬሻለሁ። ምክንያቱም ከመቀራረብ ብዛት ቀረባቸው ህገ ወጥ ነው፣ ሀጂ ነብይ ነው ይሄ ሰው። ቀረረባቸው በእንደዛ በበዛ ሰዓት ድንገት በቃ አፈቀርኩሽ፣ ያ ልጅ አሁን አፈቀርኩሽ ስሜት ተቀየረ አላት። አይፈረድበትም። ምክንያቱም ሰው በተቀራረባችሁ ቁጥር ስሜታችሁ ይቀየራል ማለት ነው። በቃ ተመቀራረባችሁ ከማውራታችሁ የተነሳ አለ አይደለ ውዴታ ሊኖር ይችላል። ግን ቀስ እያለ እያለ በቃ ወደ ፍቅር ሊቀየር ይችላል በመቆየት ብዛት ማለት ነው። እና አንድ ሰው ያ ሰው በወንድም ያሰባችሁ ሰው ስሜቱ ተቀይሮ አይ እንደዛ አፈቅርሻለሁ እኮ እንዴት ትደፍረኛለህ? እኔ ወንድሜ ብዬ እያሰብኩ አንተ የተለያየ ነገር ማለት የለም። መጀመሪያ አስቀድሞ ነገራቶችን ማስተካከል ግድ ያስፈልጋል። ከመቀራረብ ብዛት ማንኛውም እንትን የሚል ሰው ነው እንኳን ወንድና ሴት ቀርቶ ለምሳሌ ሴት ለሴት እኮ አንድ ጓደኛ ስተመቀራረብ ብዛት መዋደድ ይመጣል አለ አይደለም፣ መነፋፈቁ ምን ማለቱ ይመጣና በጣም best ጓደኛ እስከመሆን ትደርሳላችሁ። እና እንደዚህ እንትን ከማለት በፊት እንዳልኳችሁ ነው። እኔ ይሄን ነገር እሷ ልቧን ከፍታ የምታስገባኝ ከሆነ እኔ ገብቼ የጎደለባትን ሁኔታ የጎደለባትን ሰው መተማመኛ ጋሻ መከታ ለመሆን ዝግጁ ነኝ ማለት ነው። እና እናንተም እንግዲህ ሀሳባችሁን እስኪ መስማት እፈልጋለሁኝ። እንዳልኳችሁ ነው። ይሄንን ቪዲዮ ለእሷ share አድርጉላትና ወንድማችን ኧረ እንደዚህ እንደዚህ እያለ ነው፣ ምን ትያለሽ? እኔ ከእሷ የምፈልገው ነገር የለም። የስራ ሰው መሆን እኔም የስራ ሰው ነኝ። የስራ ሰርተን ግረን ጥረን ተለውጠን ጥሩ።
ጥሩ ሀያት መኖር ነው የሚያስፈልገው እንጂ ዛዛታ ይሄ ምናምን የተለያየ የተደወ መሟዘዝ የሚባል ነገር እኔ ጋር አይሰራም። እና እስኪ የእናንተን ምን ትላላችሁ? ከጎኗ አስጠግታኝ የእሷ ጋሻ መከታ የጎደለባትን ነገር ለመሙላት ዝግጁ ነኝ። እሷ ፈቃደኛ ከሆነች እኔ ምንም ችግር የለብኝም ማለት ነው። ሀገራችን ሰላም ከሆነ ኢንሻአላህ ወደ ኢትዮጵያ እመለሳለሁ። ያው ሀገራችን የፖለቲካውም የምንም ሁኔታ ሀገራችን አሁን ሰዓት ላይ ያስጠላል እና በዚህ ጉዳይ ላይ እናንተ ምን ትላላችሁ? እሷም ይሄን ቪዲዮ እንዲደርሳት አድርጉና እስኪ በዚህ ላይ በእሷ ጉዳይ ላይ ተመልሼ መጣው የእናንተን ሀሳብ አይቼ የእናንተን ሁኔታ አይቼ ተመልሼ እመጣለሁ ማለት ነው። እና እስከዛ ድረስ ኢንሻአላህ ቪዲዮ እንዲደርሳት አድርጉ። በዚህ አጋጣሚ subscribe ያላደርጋችሁ subscribe እንዳይረሳ፣ እያበረታታችሁ ነው። አመሰግናለሁ። Share፣ like እያበረታታችሁ ነው። አሁንም አመሰግናለሁ። ኢንሻአላህ ይሄ ቪዲዮ ደርሷት የእናንተንም ሀሳብ ሰምቼ በድጋሚ እንደምመጣ ተስፋ አረጋለሁ ማለት ነው። እስከዛው ድረስ እንግዲህ መልካም እድል እንድትሉኝ መልካም እንትን ሀሳብ እንዲሆን እንደመሆን ተስፋ አደርጋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወንድማችሁ አንዋር ዑመር ካለበት ከስደት subscribe ማድረግ እንዳይረሱ። ይመቻችሁ። እናት ኢትዮጵያን ሰላም ያደርግልን፣ አገራችንን ሰላም ያደርግልን፣ ያረጋጋልን። አላህ በጣም ሀገራችን ወላሂ አስቸጋሪ ሁኔታ ላይ ነው ያለው እና እንግዲህ ሀገራችን ዓለማችንም ሰላም ያደርግልን ማለት ነው የምፈልገው። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። መልካም እድል ይሁንልኝ። ይመቻችሁ።